አንተም ለእሷ ጠበቃ መቆም ጀመርክ። ሴትዮ በጣም አበዛኸው። ለምን ቆይ አታገባትም?
ይኸውልሽ እኔ እንደ ብሩክ አይደለሁም። እሺ መጮህ ዋጋ ያስከፍልሽ። ጠላሽኝ ይችልኝ ኤፍራታ ትሻለኛለች።
ገደል ግባሽ ማህየ።
ትጀንቅ ካላደረኳት እኔ ማህሌት አይደለሁም።
ቅድስት አንቺ ደንቆሮ ነሽ እንዴ? ምን ነው ስራሽ መሆኑን ረሳሽው?
አይ እዛ ምን ታፈጫለሽ? ኧረ እኔ ግቢ እኔ ዛሬ የለሁበት።
አንቺ ጭራሽ ጭራሽ አይነሽን አፍጥጣሽ ቤት ድረስ መጣሽ።
ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አብሮነታችሁን አሳዩ ማለት ነው። ነባሮች ሀሳብ አስተያየት ጻፉልኝ። ምንም አይነት አስተያየት ብጽፉ እንግዲህ comment ላይ አየዋለሁ። ማስተካከል ያለብኝ ነገር ካለ አስተካክላለሁ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ በዛሬው ዕለት ይዤላችሁ የመጣሁት ምሳሌ ድራማ ነው። ምሳሌ ድራማ እንግዲህ በቅርበት በጣም ተወዳጅነትና እንዲሁም ደግሞ አዝናኝ የሆነ ድራማ ሆኗል ማለት ነው። በጣም በቅርብ ጊዜ ውስጥ ግን በጣም ብዙ ሰው እየወደደው ያለ ድራማ ነው። በጣም ብዙ ሰው እየተከታተለው ነው ማለት ነው። እንግዲህ ባለፈው ክፍል ላይ በጣም የሚያስደነግጥና የሚያስፈራ እንዲሁም ደግሞ ዘና የሚያደርግ ክፍል ነበረ። የአሁኑ ደግሞ እንደጠበቅነው አይደለም ማለት ነው። እሱም ምንድን ነው ያለፈው ክፍል ላይ እንግዲህ ማህሌት ሞገስን አስገብታ መኝታ ክፍላቸው እንዲሁም ደግሞ ቁም ሳጥን ውስጥ እንደደበቀች ሁላችንም አይተን ነበረ ማለት ነው። እንግዲህ ሞገስ እንዴት ይወጣል ወይስ ብሩኬ ያገኘዋል የሚል ሀሳብ ሁላችንም በውስጣችን አድሮ ነበረ። ከብሩኬ ጋር እስከተገናኙ ምን አይነት ነገር ይፈጠራል? ብሩኬን ያጠቃው የሆነ ወይስ ቅድስት ናት የምታገኘው? እያለ እንግዲህ ሁላችንም የየራሳችንን ሀሳብ አስቀምጠናል። እንዲሁም ደግሞ መጨረሻ አካባቢ ላይ ቅድስት እንግዲህ ቤት ውስጥ ያለው ነገር ምንም ስላላማራት ቤቱን ለማየት እንዲሁም ደግሞ ለመመርመር ምግብ ከመብላቷ ተነስታ እየፈለገች ነበረ ማለት ነው። ልትፈልግ ስትነሳ እንግዲህ ዝም ነበረ ማህሌት ያለቻት። እንግዲህ ቅድስት ተነስታ ሄደች ወደ ክላሷ መሆኑን ስታውቅና ልክ ሞገስ ወደ ተደበቀበት class እንደምትሄድ ካረጋገጠች በኋላ ተነስታ ይዛታለች ማለት ነው። ምን ለማድረግ እየሞከርሽ ነው? ምን እየፈለግሽ ነው? አንቺ ልጅ ለምን አርፈሽ አትኖሪም? እያለች እየጮኸችባት እያለች ብሩኬም ተነስቶ ይመጣል ማለት ነው። እንግዲህ ብሩኬ ቅድስት ምን ሆነሻል? አንቺስ ምን ሆነሽ ነው የምትጮኺው? በማለት ሲጠይቃቸው ጋሼ እዚህ ቤት የሆነ ነገር አለ፣ ስለዚህ check ማድረግ ይኖርብናል። እናንተ class ውስጥ የተደበቀ ያለ ነገር ይሰማኛል። ስለዚህ ምንድን ነው ለምንድን ነው ገብተን የማናየው ስትላት ምንም ነገር የለም አሁን እኮ እኔ ውስጥ ነበርኩኝ ይላል ብሩኬ ማለት ነው። በእርግጥ ብሩኬ class ውስጥ ነበረ፣ ያኔም ብር እየፈለገ ነበረ። እንግዲህ ማህሌት እንደምንም ገፋፍታ አስወጥተዋለች ማለት ነው። ብሩኬ ምን እንዳለ አላወቀም። እንዲሁ የማህሌት መደናበር ነው እንጂ ሰው አምጥታ ትደብቃለች የሚል ምንም አይነት ጥርጣሬ አልነበረውም። በተለይ ሞገስ ማለት ለብሩኬ በጣም የልጅነት ጓደኛው አብሮ አደጉ ሚስጥረኛው፣ በችግርም ሆነ በሀዘንም ሆነ በደስታ ጊዜ እንግዲህ አብረው የሚያሳልፉ ጓደኛዬ ነው ብሎ የሚያምነው ነው ብሩኬ ማለት ነው። ሞገስ ግን ለብሩኬ በተቃራኒው ጉድጓድ የሚቆፍርለት፣ የእሱን ውድቀት የሚመኝ፣ የእሱን ሀዘን የሚመኝ እንዲሁም ደግሞ በጣም የሚቀናበት ሰው ነው ማለት ነው። እንግዲህ እንዳየነው እንግዲህ መሸ መምሸት አይቀርም። ከመሸም በኋላ እንግዲህ ማህሌት አልተኛችም ነበረ። በጣም እየተጨነቀች ነበረ። የዛሬን ብቻ አውጣኝ፣ እንዴት ይወጣ ይሆን? ምንድን ነው የሚሻለኝ? እያለች እንግዲህ እያንጎራጎረች ተመልክተናታል ማለት ነው። ብሩኬ ግን ምንም አይነት ሀሳብ ስላሌለበት እንዲሁም ደግሞ ምንም ከበፊቱ የተለየ ነገር ስላሌለ ዝም ብሎ ተኝቷል ማለት ነው። እንግዲህ ብሩኬ በተኛበት ሰዓት ብሩኬ መተኛቱን check ስታደርግ እንግዲህ ሞገስ ወጥቷል ማለት ነው። ሞገስ በወጣ ጊዜ የመኝታ ቤቱን ሲዘጋ በጣም ይጮህ ነበረ። ብሩኬም እንግዲህ ምንድን ነው የሚጮህ ብሎ በተነሳ ሰዓት እኔ ነኝ ቁጭ ብዬ ረበሽኩ አይደለ በጣም ይቅርታ በማለት እንግዲህ እንዲተኛ አድርገዋለች። ቅድስት ግን ምን እንደተፈጠረ ለማየት ስትወጣ እንግዲህ ሞገስ ከቤት ሲወጣ ከኋላው አይተዋለች ማለት ነው። ቅድስት ከሌ ነው ለማለት የከበዳት ሞገስን ከኋላው ስላየችው ነው እንጂ ቶሎ ደርሳበት ቢሆን ሁሉንም ነገር ለብሩኬ ትናገራለች ብዬ አስባለሁኝ። እንግዲህ በጣም እየፈራን የነበረው ሞገስና ብሩኬ ይገናኛሉ ብለን ነበር፣ አልተገናኙም። እንግዲህ ሞገስ ሲወጣ ባየ ሰዓትም ቅድስት በጣም እየጮኸች ስለነበረ ብሩኬ እንግዲህ ካልጋው ላይ ዘሎ ወጥቷል ማለት ነው። ከዛም ከኋላው ተከትለው ነበረ ወይዘሮ ማህሌት። ምንድን ነው ጋሽ እዚህ ቤት ውስጥ እኮ የሆነ ሰው ነበረ ሲወጣ አይቼዋለሁ። ማን ነው? ምን ነበረ እዚህ ቤት የነበረው ስትላት እንግዲህ ወይዘሮ ማህሌት ወደ ቅድስት በማዞር ሰው ደብቀሽ ነበረ ማለት ነው፣ ጎረምሳ አስገብታ ነበር ማለት ነው። ብሩኬ ተደፍራናል፣ ይችን ልጅ አስወጣት እያልኩ እኮ ነበረ። አየህ አይደለ ጎረምሳ አስገብታ ሲወጣ እኮ ነው ማን የወጣው የምትለው እያለች እንግዲህ ነገሩን ወደ እሷ ልታዞር ብትሞክርም ብሩኬ ግን ዝም እንድትልና መጮህ እንዳሌለባት ነግሯት ከቤት ወጥቶ እንግዲህ ማን እንደወጣ ዘበኞቹን ለማናገር ሲሄድ ወይዘሮ ማህሌት እቤት እንግዲህ ቅድስትን አንቺን እገልሻለሁ፣ እንደዚህ ማቀሳሰርሽን ተይ ብልሽ እሻላልሽም ከዚህ ቤት ሬሳሽ ነው የሚወጣው በማለት ለቅድስት ስትነግራት፣ ቅድስት ግን ምንም አልመሰላትም። ዝም ብላ ነው ነገሩን የተመለከተችው። እንግዲህ ብሩኬም ተመልሶ የሆነ ሰው ሮጦ እንደወጣ ነው የነገሩ፣ ሌባ ሊሆን ይችላል ብሎ ዝም ብሎ ተኝቷል። ማህሌትም እንግዲህ ምንም ነገር እንዳልተፈጠረ ብሩኬ ለምን ዝም ብለህ ትተኛለህ? ቀፈኝ እንጂ ስትለው ሰላም ምድሪ ተኝቻለሁ ይላታል። እንግዲህ በሌላ በኩል ደግሞ እንግዲህ ኤፍራታ በጣም ከቅድስት ላይ እየዛተችባት ትገኛለች ማህሌት ላይ። ማህሌትም ደግሞ ኤፍራታ እውነት ላግኝሽ እንጂ እገልሻለሁ አልተውሽም እያለች በጣም እየዛተች ነበረ። ሞገስም እንግዲህ ከዛ ቤት ከወጣ በኋላ አይኑን በጨው አጥቦ ምንም ነገር እንዳልተፈጠረ ወደ ኤፍራታ ሲደውልላት፣ ኤፍራታ ግን ያደረገችውን ነገር ስለምታውቅ ደህና ነህ ግን እንዴት ነህ እያለች በተደጋጋሚ እየጠየቀችው ነበረ። በወሬ መሀልም ሰላም እንደሆነ ብትጠይቀው ምን ነው ዛሬ የኔ ደህንነት አሳሰበሽ? ችግር አለ እንዴ? የተፈጠረ ነገር አለ እንዴ? ብሎ ሲጠይቃት አይ እንደው ደህንነት ገርሞኝ ነው፣ ሰላም ነህ ወይ እንዴት ነህ እያለች ትጠይቀዋለች። ምን ሆነሽ ነው ዛሬ በጣም ተጨንቀሻል ስለ እኔ ደህንነት ይላታል ማለት ነው። እሷም እንግዲህ ብሩኬን ወደዛ ቤት እንደላከችው ሞገስና ብሩኬ የተደባደቡ ነበር የመሰላት። ሞገስ ግን ምንም አይነት ነገር እንዳልተፈጠረ ከኤፍራታ ጋርም አብሮ መኖር እንደሚፈልግ እንደ ኤፍራታን ከእንደገና እየሸወዳትና እያታለላት ይገኛል። ኤፍራታም እንግዲህ በአሁን ሰዓት ሞገስን ማጥመዷን ትታ በሞገስ ፍቅር ስር ወድቃለች ማለት ነው። እንግዲህ ከሞገስ ፍቅር ይዟታል። እሱን ማጣት አትፈልግም። በተደጋጋሚ ጊዜ ከማህሌት ጋር ማቆም አለብህ፣ እኔ አንተን በጣም ወድጄሃለሁ፣ የምፈራው ራሱ አንተን እንዳላጣ ነው እያለች በተደጋጋሚ ስትነግረው አይተናል ማለት ነው። ሞገስም እንግዲህ ማህሌትን የማገኛት ለስራ ጉዳይ እንደሆነ እንጂ እሷን እንደማይወዳት እንዲሁም ደግሞ ማህሌት በጣም እንደሰለቸችው በጣም እንደምትጨቃጨቅ ቢነግራትም ማህሌት እኮ ስላንተ ብዙ ነገር ነግራኛለች፣ እኔም ከአንተ እንድርቅ ትፈልጋለች ብትለውም አይ ወይ በእኔና ባንቺ ግንኙነት ቀንታ ነው የሚሆነው ትለዋለች ማለት ነው። ግን ኤፍራታ ምን ሆና ነው ያን የመሰለ ባል እያላት አንተ ላይ ሙጭጭ የምትለው እያለችም እንግዲህ ነግረዋለች ማለት ነው። ብሩኬም ሞገስም እንግዲህ ብሩኬ እንዲወደስና ስለ ብሩኬ ጥሩ ነገር እንዲወራ ስለማይፈልግ ጨዋታውን ቀይሮታል ማለት ነው። እንግዲህ በሌላ በኩልም ብሩኬና ሞገስ ተገናኝተው ነበረ። ብሩኬም ያው የተለመደ አቤቱታውን ነው ያቀረቡ ማለት ነው። እባክህ ሞገስ መፍጠን አለብህ፣ ልጄ መታከም አለባት፣ መፍጠን አለብህ እባክህን ቶሎ መታከም አለባት ልጄ ቢልም ብሩኬ ግን ሞገስ ግን ገንዘቡን ሊያገኝለት አልቻለም። ግን በተዘዋዋሪ መንገድ ቤቱ እየተሸጠልኝ ነው በቃ እያለ ብሩኬን ለማስቀናትና እንዲሁም ደግሞ ዱባይ ላይ በጣም በርከት ያሉ ሪል ስቴት እየሸጠ እንደሆነ ቢነግረውም እና እንደዚህ አይነት ገቢ ከመጣለ ለምን ብሩን አሰጠኝም? ለምን ተፈራርመን ልጄን ይዣት አልሄድም? እያለ ብሩኬ በተደጋጋሚ ቢጠይቀውም ሞገስ ግን ገንዘቡ እንዳልሞላለትና ትንሽ ቀን እንደቀረው ለብሩኬ እየነገረው ነበረ። በሌላ በኩል ደግሞ ቅድስት ብሩኬ ተክዞ ባየችው ሰዓት ወደ ስሩ በመሄድ ብሩኬ ብላ ብጠራው ብሩኬ እንግዲህ ካለበት ሀሳብ ውስጥ ወጥቶ ቅድስት እንዴት ነሽ እያለ እንግዲህ ስላለው ነገር እያወሩ ነበረ። ቅድስትም ስለ ኤፍራታ እየጠየቀችው ነበር። ኤፍራታ የምሳሌ ነገር እንዴት ሆነ? አይ እባክሽን ምሳሌ ቶሎ ካልታከመች ላጣት ነው መሰለኝ፣ በጣም ልቤ እየፈራ ነው።
እናቷንም ሳልጠግባት ነበረ ትቻት የሄድኩት። የእሷ ማስታወሻ ደግሞ ምሳሌ ናት፣ አደራዬም ጭምር ናት፣ ላጣት አልፈልግም እያለ እንግዲህ ቢነግራትም ጋሼ ለምንድን ነው ግን ቤቱንና መኪናውን ሌላ ሰው እንዲገዛ የማታስማማው? ሞገስ ምንም አላማረኝም። ምን ሆነ ነው? ለምንድን ነው በዙሪያ ያሉትን ሰዎች ማየት ያልቻልከው? ሁሉንም ሰው ለምን ታምናለህ? ብላ ብነግረውም ብሩኬ ግን አይ ሁሉንም ሰው ተጠራጥሮ አይቻልም እኮ ለዛ ነው ቅድስት ደግሞ ትንሽ ቀሌ ውስጥ ደግሞ ቤቱም ሆነ መኪናው እሱ የሰጠኝን ዋጋ ማንም ሊሰጠኝ አልቻለም። እሱ እኮ የልጅነት ጓደኛዬ ነው፣ አብሮ አደጌ ነው። ስለዚህ ቤቱን እየገዛኝ ሳይሆን እንደ እርዳታም ጭምር ነው የሰጠኝ እንጂ ቤቱና መኪናው ይህን ያህል ብር አያወጣም በማለት ነግሯታል። እንግዲህ ብሩኬ እውነት የመሰለው ሞገስ እየረዳው እንዲሁም ደግሞ እያገዛው ነው። ግን ብሩኬ ሞገስን እየገደለው ነው ያለው ማለት ነው። ምክንያቱም ያው ሊገዛው አልፈልግም። ማሌትና ሞገስም ተገናኝተው ነበረ። እንግዲህ ማሌት ብሩኬ እየጠረጠረ ይመስለኛል፣ ምን ማድረግ እንዳለብኝ አላውቅም ሲላት እና ታዲያ ሀሳብን ልቀይር ነው እንዲህ ብለዋለች ሞገስን። ሀሳቤን እንኳን አልቀይርም፣ ግን ከነቃ በጣም አደጋ ውስጥ እንዳለን ማወቅ አለብሽ ይላታል። አይ ምን አስፈራህ ትለዋለች። እየፈራሁ አይደለም ግን እውነቱን እየነገርኩሽ ነው። እና ታዲያ ሀሳብህን ቀየርክ እንዴ ልገዛው ፈለክ እንዴ ስትለው አይ እሱን እንኳን መቼም አላደርገውም፣ ግን ያው ብሩኬ በጣም ሌላ ሀሳብ እያሰበ ይመስለኛል። በዛ ላይ ደግሞ እኔም አስበውን አንተ አስበህ ከሆነ በጣም ይገርማል ብሎ ነገረኝ። ስለዚህ የጠረጠረን ይመስለኛል በማለት ነግሮታል። እና ታዲያ ምን ይሻላል? አይ ምንም አደርገው ነገር የለም፣ ከዚህ ሌላ ምንም አይነት አማራጭ የለም። የነቃ ጊዜ ይንቃ፣ ከዛ በኋላ ሁሉንም ነገር አብረን የምናየው ይመስለኛል ይላታል። እንግዲህ ማህሌትም ለሞገስ ከኤፍራታ ስር እንዲርቅ ብትነግረውም ከኤፍራታ ስር ምንም የሚያስርቀኝ ነገር የለም፣ አይመለከትሽም፣ እንዲሁም አስጠልተሽኛል እያለ እንግዲህ ሲያመናጭቃት አይተናል። ወይዘሮ ማህሌት እንግዲህ በጣም ወራዳና ቆሻሻ ሴት ናት ማለት ነው። ምክንያቱም ብሩኬን የመሰለ ትዳር እያላት ገና ለገና ኤፍራታ የልጆቼን ሀብት ንብረት ትካፈላለች በማለት የእሷንም ሆነ የብሩኬን ሕይወት እየበጠበጠች ትገኛለች። እንግዲህ አሁን ላይ ወይዘሮ ማህሌት በጣም ሁሉም ሰው ስላገለላት ኤፍራታም ሆነች ሞገስም ሆነ ብሩኬ እንዲሁም ቅድስት ሁሉም ሰው እያገለላት ስለተመለከተች በአሁኑ ሰዓት እንግዲህ ወይዘሮ ማህሌት ራሷን ዘና ያደርገኛል እንዲሁም ደግሞ ከጭንቀቴ እራቀላለሁ ብላ ያሰበችው መጠጥን በመጠጣት ነው ማለት ነው። ቤት መታም ጠጥታ ሰክራ መታ የልቧን እየተናገረች ነበረ። በዛን ሰዓት ብሩኬና ቅድስት እያወሩ እንዲሁም ደግሞ አንዳንድ ሀሳብ እየተለዋወጡ ነበር። በዛን ሰዓት ነው እንግዲህ ወይዘሮ ማህሌት የልቧን እየተናገረች ነበረ ማለት ነው። እናንተ እኮ ተጋብታችኋል፣ ልትጋቡ ነው እንዲህ እያለች የተለያየ ሀሳብ ስትናገር ነበረ ማለት ነው። እንግዲህ ወይዘሮ ማህሌት ቅድስትን እገልሻለሁ፣ አልለቅሽም፣ ሁላችሁም ተባብራችሁብኛል፣ ብቻዬን ያለሁት እያለች እየጮኸች ነበረ። እንግዲህ እንደዚህ እየጮኸች ባለች ሰዓት ብሩኬ አንጠልጥሎ ወስዶ ወደ መኝታ ቤቱ ወደ መኝታ class አስገብቷታል ማለት ነው። በሌላ በኩል ደግሞ እንግዲህ ምሳሌ ብቻዋን ስታጠና ባገኘቻት ሰዓት ያልሆነ ነገር እየተናገረቻት ነበር። ለምን ታጠኛለሽ? አንቺ እኮ መሞቻሽ ደርሷል። ስለዚህ ማጥናት የለብሽም እድሜሽ በጣም አጭር ነው፣ ቅርብ ጊዜ ስለምትሞች እያለች እንግዲህ ምሳሌን በጣም ስታስለቅሳት ቅድስት ደርሳ ቅድስት እንግዲህ እንዴት እንደዚህ ታደርጊያለሽ? ትልቅ ሰው አይደለሽ ወይ? ደግሞ በዛ ላይ ልጅቷ ታማሚ ናት። እንዴት እንደዚህ ታደርጊያለሽ? አንቺ ግን ሰው ነሽ እንዴ? በማለት ለወይዘሮ ማህሌት ነግራታለች ማለት ነው። ወይዘሮ ማህሌት ምን አለበት የእሷን ላንቺ ቢያደርገው ብትላትም ቅድስት ግን ነገሩ ወደ እሷ ቢዞር ደስተኛ እንደሆነች ነግራታለች ማለት ነው። ቢሆን ደስ ይለኝ ነበረ፣ እኔ እኮ ብዙ ነገር አይቻለሁ፣ እሷ ግን ገና ሕፃን ናት፣ ምንም የምታውቀው ነገር የለም። ስለ በሽታው ምንነት፣ ምን እንደሚያደርጋት፣ ምን አይነት በሽታ እንደሆነ እንኳን የምታውቅ ልጅ አይደለችም። ስለዚህ ብትረጋጊ ይሻልሻል ስትላት እንግዲህ ምሳሌ በጣም እያለቀሰች ነበረ። እንግዲህ ማህሌትም ይሄንን ያልኩሽን ለአባትሽ ትናገሪና ሁለታችሁንም የምገላችሁ ስትል ምሳሌ እንግዲህ ለአባቷ እንደምትነግረውና በጣም እንደደከማት የእሷ ነገር በጣም እንደከፋት ለማህሌት ነግራታለች ማለት ነው። ለአባዬ ነግረዋለሁ፣ እስካሁን የደበቅኩልሽ ይበቃሻል። ካሁን በኋላ ያለውን ግን ሁሉንም ነገር አንድ በአንድ ለአባዬ አስረዳዋለሁ። አልወድሽም፣ አንቺም እንደማትወጂኝ አውቃለሁኝ። ስለዚህ ለአባዬ ሁሉንም ነገር እነግረዋለሁ። ከአሁን በኋላ መሆን የምፈልገው ከአባዬ ጋርና ከቅድስት ጋር ብቻ ነው በማለት ምሳሌም እንግዲህ ለማህሌት ስትነግራት ማህሌት በጣም ተናዳለች ማለት ነው። በሌላ በኩል ደግሞ እንግዲህ ኤፍራታ ስልክ ዘግታ ነበረ። ኤፍራታ እንግዲህ ማህሌት ስልኳን አታነሳላትም፣ ጭራሽም አያወሩም ነበረ። እንግዲህ በስተመጨረሻም በር እየተንኳኳ ባለ ሰዓት ወይዘሮ ማህሌት እየተሳደበ ቅድስት አንቺ ደንቆሮ የት ነው ያለሽው? በር ሲንኳኳ እንኳን አትሰሚም፣ ስራሽ እንደሆነ ረስተሸዋል፣ የታባሽ ነው ያለሽው እያለች እየጮኸች ባለች ሰዓት ቅድስት መታ ምን ሆነሽ ነው የምትጮኺው? ምን ተፈጥሮ ነው አትላትም። በር መክፈት የአንቺ ስራ እንደሆነ እረሳሽው ወይ? እኔ አሁን በሩን ክፈቺ፣ ማን በር ላይ እንዳለ ማየት አለብሽ ስትላት እንግዲህ ያልተጠበቀው ነገር ተፈጥሯል ማለት ነው። እሱም ምንድን ነው? ወደ ቤት የመጣችው ኤፍራታ ነበረች። ቅድስትም እንግዲህ ዛሬ እኔ የለውበትም በማለት በሩን ከፍታ ዞር ብላለች ማለት ነው። እንግዲህ ኤፍራታ በገባች ሰዓት ማህሌትም ይሄ ነው ድፍረት ማለት፣ ጭራሽ ዓይንሽን አጥበሽ በጨው መጣሽ በማለት ዘላ ኤፍራታን አንቃታለች ማለት ነው። እንግዲህ የምሳሌ ድራማ የዛሬው ክፍል ይሄን ይመስል ነበረ። በቀጣይ እስከምንገናኝ ቸር ቆዩልኝ። አብራችሁን ስለሆናችሁ በጣም የማመሰግነው። ሰላም።